ለችግሮቻችን ዘላቂ መፍትሄ ማበጀት የምንችለው ተቀራርቦ በመነጋገርና ለመፍትሄው በጋራ በመስራት ብቻ ነው ሲሉ የኢትዮጵያ ሀገራዊ የምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናገሩ። በአዲስ አበባ ከተማ አስተዳደር የአጀንዳ የማሰባሰብ የምክክር ምዕራፍ በዛሬው ዕለት በይፋ ተጀምሯል። አጀንዳ ማሰባሰብ ምዕራፍ ላይም በአዲስ አበባ ከሚገኙ 119 ወረዳዎች የተውጣጡ የማህበረሰብ ተወካዮች በመሳተፍ ላይ ይገኛሉ። በመድረኩ የመክፈቻ ንግግር ያደረጉት የኢትዮጵያ ሀገራዊ የምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ሀገራዊ የምክክር ሂደቱ ወደ ሶስተኛው ምዕራፍ መሸጋገሩን ገልጸዋል። በዚህም እኛ ኢትዮጵያውያን በጋራ ተቀራርበን ችግሮቻችንን በመፍታት ለበርካታ ሀገራት አብነት የምንሆንበት ጊዜ ላይ ደርሰናል ብለዋል። ለችግሮቻችን ዘላቂ መፍትሄ ማበጀት የምንችለው ተቀራርቦ በመነጋገርና ለመፍትሄው በጋራ በመስራት ብቻ መሆኑን በመገንዘብ የነቃ ተሳትፎ ማድረግ ይጠበቅብናል ነው ያሉት። ይህም መተማመን የሰፈነበት አዲስ የፖለቲካ ባህልና ቅቡልነት ያለው ሀገረ መንግስት ለመገንባት ሚናው የጎላ መሆኑን አብራርተዋል። ህዝቡ በምክክር ሂደቱ ትርጉም ያለው ተሳትፎ በማድረግ አሻራውን ማሳረፍ እንዳለበትም ዋና ኮሚሽነሩ ጥሪ አቅርበዋል።